Mute አድርጌዋለሁ።
ንገሪው፣ ንገሪው፣ ፍቅረኛ አለኝ በይው።
እኔ ላይ እጅህን አነሳ።
ፍቅረኛ አለኝ በይው። ለምንድን ነው የማትይው? ለምንድን ነው የማትይው?
ልቀቀኝ፣ እያሳመምከኝ ነው። ጫፌ እንዳነከኝ ስልክ
እኮ ከኔ ጋር ሆነሽ ነው ፍቅረኛ የለኝ የምትይው? ዝጊው።
Mute አድርጌዋለሁ። ስነ ስርዓት ግን ያዝ። አንተ ትልቅ ሰው እኮ ነህ። ምንድን ነው?
ያምሻል፣ ያምሻል ወይ?
መታህ?
አዎ መታሁሽ። ለምንድን ነው ፍቅረኛ የለኝም የምትይው ለምንድን ነው?
ማርያምን መታኝ? እኮ ነው።
ታወሪው ሲጀመር እሰብረዋለሁ፣ ማርያምን እሰብረዋለሁ፣ ስልኩን ማርያምን እሰብረዋለሁ።
እሺ አልተዘጋም።
እኮ ማን ነው? ማን ነው?
ጓደኛዬ ነው።
ምን አይነት ጓደኛ?
ጓደኛዬ በቃ።
ፍቅረኛ የለኝም የምትይው ጓደኛ ማን ነው?
ጓደኛዬ ነው በቃ። ስለሆነ maybe ለዛ ይሆናል። አንዴ ያማል እንዴ ረፈ ይደብረዋል።
ጭራሽ መንገድ ላይ እየዋሸሽ
ይደብረዋል እኮ። እሺ ዝም በል አንዴ ብቻ ትንሽ ደቂቃ።
ጭራሽ ይደብረዋል።
ይደብረዋል። በማርያም ዝም በል።
እኔ ቆይ ፍቅረኛ እንዳለሽ አናገርሽው?
የለኝም፣ አያውቅም። ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ጠፋሁኝ፣ አንድ ቀንም ቢሆን ጠፍቻለሁ። እንግዲህ የሆነች ነገር ስጠነስስ ነበር የዋልኩት እና ያው ጠንስሼም አላሳፈራችሁም፣ መጥቼላችኋለሁ። ያው ብድር አለብኝ ለማረሳሳት ቢሞክርም ያው በቸኮሌት ደሎ በልብስ ደሎ ለማረሳሳት ቢሞክር እኔ እህታችሁ ግን እንዲህ በቀላሉ ምረሳ የዋዛ ሰው አይደለሁም። ምክንያቱም ብድሩን የማይመልስ ልጅ አይወለድ ይባላል። ለምን ታዝኑብኛላችሁ? ለምንስ አሳፍራችኋለሁ ብዬ ዛሬ እንግዲህ ባልዩን የኔ ህይወት የኔ ፍቅርን ትንሽ እናጨልለዋለን። By the way በቃ እንዴት እንደምናጨልለው በቃ መጥቼበት በማላውቀው ነገር ነው ማለት እንደዚህ ብዬ አላውቅም ምናምን ምናምን ነገር። አዎ ለእናንተ ልንገራችሁ፣ ያው እናንተንም እኩል ማጨለል ስለማልፈልግ ቢያንስ አንድ ሰው ላጨለል ሁላችንም ከማጨለል እና ምን አሰብኩ መሰላችሁ family፣ ያው የሰራኝ ስራ ስራ ማይባል ማለት ያው እንደምታዩት ፏ ብሏል፣ አምሮበታል ምናምን ነገር ግን ቢሆንም ማድረግ አልነበረበትም። የሆነ እንደ prank ነው እየታሰበው አይደለ? So እንደዛ ከታሰበ አይቀር እኔም ብድሬን እመልሳለሁኝ እና ምን አሰብኩኝ፣ የጓደኛዬ ልደት ነው ብዬ፣ የጓደኛዬ ልደት አይደለም even ግን የጓደኛዬ ልደት ነው ብዬ ነግሬው አላውቅም። ስለሱ ጓደኛ አለኝ እንዲህ ነው እንዲህ ነው ብዬ ነግሬው አላውቅም። ነግሬው ባቅስ አይ normal ነው እንደዚህ አድርጊለት ምናምን ሊለኝ ይችላል በሚል ነግሬው አላውቅም ምንም ነገር። ምን አደርጋለሁ መሰላችሁ? የጓደኛዬ ልደት ነው፣ ስጦታ ምን ልስጠው? Even አሁን ስደውልለት የሆነ ና ቶሎ በል አቻኩዬ ነገር የለም ደውልለትና አቻኩዬ ነገር እና የምንሄድበት ቦታ ለምናምን ምናምን ብዬ እና ሆዱን ሰፍ ባርባራስ ብለውና ከእሱ ጋር የሆነ የምንሄድበት ከተገናኝ ትላንትና ስላላገኘሁት ያው እኔም ናፍቆኛል እሱም እንደናፈቀኝ ግልጽ ነው። ከዛ እሱን እድል ተጠቅሜበት ያው ናፍቆኝ ምንድነው የሚባለው ይሄ ናፍቆኝ ሲያገኘኝ ነው የሚባለው። አማርኛን እንግዲህ ቻይንኛም ይሁን ቀጣጥላችሁ ስሙት ብቻ ልክ ሲያገኘኝ ሰፍ ብሎ ሲያገኘኝ ቅስሙን ስብር ዛሬማ ማለት ነው family እንዴት እንደማጨለለው ልክ ሲመጣ አንደኛ ስልክ ይደወልልኛል። እንዲደወልልኝ ስላደረኩኝ ስልክ ይደወልልኝና የሆነ የቅናት መንፈስ እንዲያድርበት ፍቅረኛዬ ነው። በእርግጥ አዎ ፍቅረኛዬ እንዳለ ሆኖ በቃ እንደ normal just እንደ friend ማለት ነው። ልጁን አባት ምናምን ነገር እለዋለሁ። ያው ከሱ ውጪ ማንንም ብዬ አላቅም። እና አባት ምናምን ነገር ብዬ ሳወራ ያው እንግዲህ ወንድ ልጅ ሴት ልጅም by the way ቅናተኛ ናት፣ ግን ወንድ ልጅ ደግሞ more በሚያፈቅራት ሴት ሲሆን እንዴት እንደሚቀና ግልጽ ነገር ነው። እና አስቀናለሁ ብዬ ተስፋ አደርጋለሁ። ይሳካልኛል ብዬም ተስፋ አደርጋለሁ። ለምንድን ተቀርሽ ቤተሰብ even የረሳሁለት መስሎታል። ምክንያቱም አሁን ያችን የመሰለች የምታምር ውብ ቀሚስ ሰጥቶኝ እንግዲህ አለማለፍ ባልፎ እኮ ደስ ይለኝ ነበር የእውነት። ይሄን ቪዲዮ ግን ስታየው ያችን የመሰለች የምታምር አጠር ምጥን ያለችን ልብስ ሰጠኸኝ፣ gift ሰጠኸኝ፣ ዝም ብልክ ደስ ይለኝ ነበር። ግን ደግሞ አልፋታ በቃ ዛሬ ይለይልናል። በቃ ግን አሳዘነኝ ቤተሰብ። ለምን አሳዘነኝ ታውቃላችሁ? ልክ ሲመጣ ማለት ነው ያው እንዲሁ አውቀዋለሁ፣ ያው የባሌን ጸባይ እኔ ነኝ የማውቀው እና ልክ ሲመጣ ምናምን ደስ ብሎት ምናምን አላ ፏ ብሎ እኔን ሲያገኘኝ ፈካ ምናምን ብሎ ሲያገኝ ውይ በእናትህ በቃ normal ነው የማደርገው፣ normal ነው የማደርገው ስላችሁ የሆነ የለ እንደ ጓደኛ እንደ ፍቅረኛ ሁላ አይደለም፣ እንደ ጓደኛ እንዴት ነህ ምናምን ሰላም ነህ ካለው ወይ ምናምን በቃ ቀለል አድርጌ ማለት ነው አለክ እንዴ ምናምን ነገር አሰብኩት እንዴት ሊሆን እንደሚችል ማለት ስስላ ወይኔ ብቻ በቃ ምንድነው የሆነ ነገር ካልደፈረሰ አይጠራም። So ነገሩን ድፍርስርሱን አውጥቼ በስተመጨረሻ አጠራዋለሁ ብዬ ተስፋ አደርጋለሁኝ። ያው አስቀንቼው አላውቅም።
Even እኔ እንደውም ያሰብኩት መጀመሪያ ሰውን አምጥቼ ምናምን ምናምን ነበረ። እንደሱ ደግሞ ጸብ ማስፈጠር ይሆንብኛል እና እንደሱ አልፈልግም። አይቀርም፣ የሆነ ቀን አይቀርም። እሱን እንተውና የሆነ ሲቀና ምን አይነት reaction ኑን የምትፈልጉት ነገር የለ፣ የሰው ልጅ reaction ኑን እንዴት ነው፣ በእኔ ላይ ምን ያህል ሊቀናብኝ ይችላል፣ ምን ሊል ይችላል፣ የፊቱን reaction በቃ አኳኋኑን ብቻ በአጠቃላይ ማለት ነው፣ አኳኋኑን እንዴት እንደሚሆን፣ ምን ያህል መቅናት ይቀናል by the way ማለት ነው። የእውነት ቤተሰብ የእሱ ሚስጥር ላውጣባችሁ፣ በትንሽ ነገር አብሶ በእኔ ነገር በትንሽ ነገር ወደ በቃ tension ነው የሚሆን። የሆነ ነገር ሳደርግ ምንድን ነው፣ የሆነ ስልክ እንዲህ ስል ማን ነው ምን ነው በቃ ይሆናላ። ከፍቅራችሁ የተነሳ የምታረጉት ነገር፣ የምትቀኑት ነገር እንደዚህ አይነት አለውና እቺን አጋጣሚ ተጠቅሜ ዛሬ ባልየውን እና ምንም አፉ በለኝ አለልክ፣ ይቅርታ አድርግልኝ አለልክ። ምክንያቱም ብድሬ ነው፣ ምንም ማድረግ አልችልም። ያው ብዙ ሰው ያላችሁኝም ሰዎች አላችሁ፣ ኧረ እህቴ ያላችሁኝ፣ እኔ ደግሞ እናንተን አላሳፍራችሁ፣ እንደማላሳፍራችሁ ግልጽ ነው። እና ቤተሰብ ልክ እንደውልለታለን። ከደወልንለት መጀመሪያ ግን አመቻችቻለሁ፣ የሚደውልልኝ ሰው አመቻችቻለሁ። እና በዚህ አጋጣሚ የተባበርከኝ ልጅ thank you። ያው በአካል ብትተባበረኝ እኮ ደስ ይል ነበር፣ ግን ለደህንነት ስል ነው፣ ለአንተም ደህንነት ለኔም ደህንነት ስል so ዋናው ድምጽ ስለሆነ በድምጽ ትተባበረኛለህ። ብቻ ለማንኛውም ቤተሰብ ምን ሰዓት መምጣቱ እንደሚሆን አይታወቅም። So
ሰላም።
የፍቅርህን ዜማ ብሰማም አልጠግበው፣ ቅኝቱ ማርኮኝ ነው ልቤን ከፍቶ የገባው፣ ኑሩበት ዘላለም ሳይቀየር ቃና ሁሌም እንዳደምጠው ሐሴት ካለው ፍቅር ልብ ያለመውን
እንዴት ነህ? እንዴት ነህ?
ወይኔ ላዳምጥሽ ብዬ እኮ ኮሽታዬን ሰማሽው።
ወይ እንኳንም አልሰማኸኝ።
ምን ነው?
ለነገሩ ችግር የለውም፣ ብታዳምጠኝም normal ነገር ነበር።
ሰላም ሰላም፣ كيفك كيفك حبيبتي يا أنا أمي يا عمري يا أنا قلبي يا شوفي።
ይጣራልን ትርጉም።
ትርጉም በቃሲም እራሳችሁ ተርጉማችሁ ተረዱት። የኔ ጣፋጭ፣ የኔ ህይወት፣ ሌላ ምንድን ነበር?
በቃ ችግር የለውም አትጨናነቅ፣ normal ነገር ነው።
ብቻ አስተርጉመሽ አዳምጪው። በጣም ነው የምወደሽ። ስላገኘሽ ደስ ብሎኛል። ዛሬ ፕሮግራም አለን ተብያለሁ። እንግዲህ
ወይኔ ያው በጣም የኔ እኮ የእውነት ቤተሰብ በዚህ አጋጣሚ Yeah፣ በዚህ አጋጣሚ ማለት ነው በቃ ስጠሩት
ዛሬ እኔ ራሴ surprise ልደረግ ነው። አይ ግን ይኸውልሽ እናቴ፣ አንድ ነገር እንስማማ ቤተሰብ። እኔ አሁን ጸጉሯን ቀብቻት prank አደረግኳት አይደል? ከዛ surprise አደረግኳት። So ሁለቱም ነገር ጠቃሚ ነገር ነው አይደል?
በጣም ነው ያስደሰተኝ። በቃ ሁሉ ነገር እንድረሳለት ነው ያደረገኝ። በቃ ሁሉ ነገር እንድረሳልክ የለ እንደዛ አድርገኸኛልና አይባልም ወድካለሁ።
So ዛሬ ዛሬ ልዩ ቀን አለን ተብዬ ነው በጠዋቱ ይኸውላችሁ ፏፈሽ ብዬ የወጣሁት። ፕሮግራም አለ። አላማረብኝም? እንዴት ነው?
እስቲ አምሮብሃል። እኔ እኮ እንዳወራ ራሱ even እድል አልሰጠኝም ቤተሰብ። እኔ እኮ አንተን የመሰለ ሰው እንደዚህ ልክ ስጠሩት የሚደርስላቸው የለም ወይ ፈልግ ካለው በቃ ቶሎና ምናምን ነገር ብዬው ነበረ እና ለአስቸኳይ ነገር ነው የፈለኩት በዛ እና አመስግኑልኝ። እሺ ፍጥነቱን አያችሁታ። ከአንዳንድ ስጠራ ግን ፈጠንክ። የምታደርገው ነገር የለም።
ጠርተሽኝ ማለት ነው። እኔን ለመጥራት ስታስቢ ራሱ ደርሻለሁ።
Oh my God.
So እኔ አንቺ ባለሽበት ስለኔ ካሰብሽ እኔ በዛ ቦታ አለሁ።
በእውነት በእውነት። ይኸው ተገኘልኝ እኮ፣ እንደማታሳፍረኝማ ግልጽ የሚታይ ነገር ነው። ፍረዱኝ።
አሁን ይኸውልሽ እኔ መምጣቴ ዋናው መምጣቴ አይደል የፈለገው ቤተሰብ መጣው። So አሁን አናትሽን ሳለልሽ አሁን
የምናደርገው ምንድን አንደኛ ማለት መጠየቅ
አልሰማሁትም እኮ ግን የሆነ በቃ ውስጤ
ፈገግታ ሆነ ፈገግታ በቃ አናቱ ላይ ወጣ። ሲቀጥል
ሳትነግሪኝ ደስተኛ እየሆንኩ ነው። ሳትነግሪኝ
እንደማመጥ እስቲ አውራ፣ መጀመሪያ አውራ እስቲ ልስማ።
ይኸውልሽ መጀመሪያ ከቤት በቃ በአፋጣኝ እፈልጋለሁ ቶሎ በልና ስትይኝ እኔ መሰለኝ በቃ የሆነ ነገር ሊፈጠር ነው። ውስጤ ደስታ ነው የሞላኝ። ማለት ለምን እንደሆነ አላውቅም። ደስ ብሎኛል። አምሮብሻል ደግሞ።
እንኳን ደስ አለህ። ሁሌም ደስ ይበልክ። ሁሌም ደስ ይበልክ።
አምሮብሻል ስልሽ እንኳን ደስ አለህ።
Okay ወይ አመሰግናለሁ። Thank you ተቀበሉ ተብሏል። Thank you, thank you። አበላሸብኝ። Oh my God ፕሮቶኮል።
አሁን ተናገሪ እሺ። አሁን ለምንድን ነው የተጠራው?
አይ አሁን አንደኛ እንደዚህ ፈገግታ የተሞላብህን መንስኤ ማወቅ እፈልጋለሁ። እስቲ ግልጽ አድርግልን፣ interview ላድርግክና ግልጽ ይሁንልን።
እናት አንቺ ጠርተሽኝ ደስተኛ ማልሆንበት ምክንያት ምንም የለም። አንደኛ፣ ሁለተኛ ደግሞ ፕሮግራም አለ፣ የሆነ ነገር የምናደርገው ነገር አለ፣ የምናደርገው ነገር አለ ስላልሽኝ so ከአንቺ ጋር ማድረግ ደግሞ በጣም ነው ደስ የሚለኝ።
ፕሮግራም ሲል
ምንም ነገር ይሁን እንግዛም፣ እንብላም፣ እንጠጣም።
Okay ያው የሰራህበት
እገዛልሃለሁ የሆነ ነገር ብለሽኛል። ከገዛሽልኝም እሱ ነገር ግዢ።
እንገዛለን ነው እንጂ እገዛልሃለሁ። ይስተካከል። የአማርኛ ስህተት፣ የቃላት ስህተት።
እንደዛ ለን ባዳነት እኮ አይደለም፣ ባዳነት ሳይሆን አሁን እሺ ስንተውና ወደ ቁም ነገራችን እንግባ።
ሰውን ባዳ ስታረጋየሽ አዎ፣ አንቺ ሰውን ባዳ ታረጊያለሽ።
Time የለንም ገና ከዚህ በኋላ የምናደርገው ስንት ነገር አለ።
እሺ
የጓደኛዬ ልደት ነው እና ማለት ነው።
ማለት ማነች?
ሴትማ አይደለችም ወንድ ነው። ሲጀመርኩ ገና ሳታስጨርሰኝ ያ ፈገግታ የተሞላ ፊትህን ዘፈዘፍኩ ባንዴ። ፈታው ፈታው እንዴ ለማውራት ልደት ልንሄድ አይደለም።
ታዲያ ልደት ልንሄድ ነው። በጠዋት
አንተ አትሄድም እንጂ ሲጀመር አንተ ምን ቤት ነው የምትሄደው?
እና ልንሄድ ካልሆነ ለምን ጠራሽ?
እኮ መጀመሪያ እስቲ አዳምጠኝ፣ አዳምጠኝ። ቆይ ረጋ በል፣ calm down፣ ስማኝ፣ ቀለል በል እንጂ ምንድን ነው እንትን ነው። አንደኛ gift የምገዛው ነገር ጠፍቶብኛል። ጠፍቶብኛል ስልክ ይሆናላ ለወንድ ልጅ ምን ይሰጥ የሚባል ሰዓትማ ሰጥቻለሁ።
ሰዓት አለ፣ ቦርሳ አለ።
ሰዓት ሱሪ፣ ቦርሳ ወንድ እኮ ነው ያልኩህ ሴት እኮ አይደለም።
ቦርሳ አለ፣ እኮ
እና ለወንድ ምን አይነት ቦርሳ ነው የሚሰጠው?
የጀርባ
ለወንድ ልጅ ምን አድርግለታል?
Okay፣ አይሰጥም። እሺ አንቺ አሁን ለወንድ ልጅ የሚሰጠው ስጦታ
ለጓደኛዬ ስጦታ የምሰጠው ስጦታ ምንድን ነው?
ማን ነው? እኔም አላውቀው
ጓደኛዬ። አታውቀውም። ነግሬ ካላቅም so አሁን እኮ እሱ ማን ነው ምንድነው ምናምን ነገር እንድትለኝ አይደለም
እኮ አይደለም። እሺ ሰዓት መስጠታችን
ሰዓት ሰጥቻለሁ ከዚህ በፊት ያ ሰጥቻለሁ ሰዓት።
እሺ ቀበቶ
ቀበቶም እንደዚህ ሙሉ ፓኬጅ አለ አይደለም? ይሄ ሰዓት፣ ቀበቶ፣ wallet ምናምን ተደርጎ የሚሰጠው ማለት ነው። እሱን ነገር ሙሉ ሙሉ gift ሰጥቻለሁ ከዚህ በፊት።
ማን ነው?
አታውቀውም።
አይ እንደዚህ ነግረሽኝ አታውቂም
እኮ ነግሬህ አላውቅም። እና አሁን ራሱ እኮ even ልነግርህ ፈልጌ እኮ አይደለም፣ ግን የማደርገው ነገር ሲጠፋብኝ ምን ላድርግ ብዬ።
እኔ ምን አውቃለሁ
እንዴት ነው የማታውቀው? አንተ አሁን ወንድ ልጅ ነህ። የሴት ልጅስ ቢሆን ሴት ጓደኛዬን እጠይቃታለሁ ምናምን ሌላ ሴት እጠይቃለሁ። ግን ይሄ የወንድ ልጅ ስለሆነ ደግሞ የሆነ ትቀራረባላችሁ ነገር ስለ አሪፍ የሆነ ፍላጎት no ልብስም ሰጥቼው አውቃለሁኝ።
ማለት
አዎ እና ለየት ያለ ነገር ነው የምፈልገው።
እኔ ያልገባኝ ከዚህ በፊት እንደዚህ አይነት ያደረግሽለት ሰው ማን ነው? ማለት ምንም አይነት ጓደኛ እንደሌለሽ የወንድ ጓደኛ እንደሌለሽ እኮ ነው የነገርሽኝ።
ጓደኛዬ ነው፣ አብሮ አደጌ ጓደኛዬ እና የሆነ ያላ በትንሽ ክፍተት ምናምን ነገር ተራርቀን ነበረ። አሁን ላይ ግን ስለመጣ ያው በቃ ከመጣ ይቀር even ልደቱን ሲጋብዘኝ ደግሞ እምቢ ማለት አዎ እና ስጠራ እናንተ ምን ትሰራለህ?
ጭራሽ ጋብዞሽ ነው? እና ብቻሽ ልትሄጂ ነው?
አንቺ ብቻ ነው ያለኝ። ማለት ያው ለምሳሌ ከማርክ ጋር ነይ ከሱ ጋር ነይ ምናምን ነገር ቢለኝ ችግር የለውም አብረን እንሄዳለን። ግን አሁን ያለኝ ብቻሽን ነይ ነው
እኮ። እኔ አሁን ለምንድን ነው የማስፈልገው?
አንተ የምታስፈልገውማ ብቻዬን አሁን ላይ የሆነ ቦታ መሄድ ምናምን አልፈልግም
እኮ። አብረን የምንሄድ ከሆነ ጫማም ምንም ሰዓትም ድጋሚም ብሰጪ እኮ ችግር የለውም።
አልፈልግም።
እና ለየት ያለ ነገር ምን ልትሰጪ ፈልገሽ ነው?
እሱን ላማክርህ እኮ ነው
እኮ እኔን የምታማክሪኝ ምንድን ነው?
በላ እየጮክብኝ እኮ ነው።
እና ይኸውልሽ፣ አንደኛ ይኸውልሽ ሰዓት አልኩኝ፣ ከዛ ቲሸርት ወይ ሸሚዝ፣ ሱሪ፣ ጫማ፣ ከዚህ በላይ ምን ይሰጣል? እሺ
ሌላ ነገር በቃ የሆነ የተለየ ነገር፣ ሌላ ሰው የማይሰጠው ነገር፣ የሆነ ለየት ያለ ነገር ማለት የተለየ ነገር ምን አልኩኝ አሁን? የተለየ ነገር እኔማ ልሰጠው ያሰብኩት ነገር ቢኖር አንተ ጋር ምን አስመጣኝ?
እኮ ምን ልትሰጪው አስበሽ ነው አንቺ?
እኔ ራሴ ጨራርሼ ዛሬም አላገኘክም ነበረ። ዛሬ ሁሉ ያገኘሁት ለዛ ብዬ ነው።
ጭራሽ ለሱ ልደት ነው እኔ ስጦታ ምረጥ ተብዬ ተጠራሁት።
አዎ ሲጀምር ዛሬ እኮ አይመቸኝም ላገኘክ ራሱ የሆነ የምችልበት ጊዜ አልነበረም። ግን በቃ ማለት እኔ እግዚአብሔር ይመስገን ጤነኛ እና ገና ፀጉር ቤት
ያምሻል ጤነኛ አይደለሽም። አይደለም አይደለም፣ ቆይ አይደለም፣ ትንሽ ለኔ ሞራል እንኳን አትጨነቂም እንዴ? እንደዛ የምናደርገው ነገር አለ ያልሽኝ ለሰው በቃ እኔ ምንም አውቀው ነገር የለም።
አንተ በቃ ችግር አለ። ይሄ እኮ ምን ማለት ነው?
ምንድን ነው? ምን እኮ እኔ ምንም አውቀው ነገር የለም።
እንደዚህ ነው እንዴ የምትሆነው? ምን ማለት ነው? ምንም አውቀው
በቃ ምን እንደሚሰጥ እኔ ምንም አውቀው ነገር የለም።
እንዴት ነው የማታውቀው? ወንድ ልጅ አይደለህ ወይ? የፈለኩትን ነገር ብሰጠው ለምንድን ነው አንተ የማማከርክ?
እኮ ጠይቂውና ምን ትፈልጋለህ ብለሽ ስጪው።
እንዴት ነው አንተ አሁን ለልደት ሰው ምን ልስጥ ብሎ ሲሰጥ ደስ ይልሃል?
እኔ ምንም ነገር ይስጠኝ፣ በቃ ምንም ነገር ይሁን ሰዓትም ይሁን ምንም ደግሞ ከተሰጠኝ በቂ ነው። ልጊውን ነገር መጀመሪያ እኮ አድርገሽለታል አይደል?
እኮ አሁን ደግሞ እየተረዳኸኝ አይደለም።
አሁንም አንቺ
እኔ ያልኩህ እኮ የኔ የተለየ ነገር
የምትፈልጊው ነገር ሰጥተሽዋል። ከዚህ በፊትም ደግመሽም መስጠት ትችያለሽ። ስጦታ አንዴ ማነው ስጦታ አንዴ ብቻ ነው የሚሰጠው ያለው።
እኔ በቃ ይሆናል እኔ ጋር ለየት ያለ ቦታ ያለው ስለሆነ አሪፍ ስጦታ ነው ለሱ መስጠት የምፈልገው።
እኮ የምትፈልጊው ነገር ስጪው። እኔ አንቺ አሪፍ የምትይው ነገር እኔ ከየት አውቃለሁ?
እኔ እኮ አንተ ወንድ ነህ።
እሺ ለእኔ ልትሰጪኝ ነው?
አልሰጥም። ለምንድን ነው አንተ ምን
እኮ ለእኔ ማሰጪኝ ነገር አሁን ለምሳሌ ለሰው ስጪ ምን እላለሁ እኔ?
ምን ችግር አለው? ወይኔ በጣም የሆነ እንትን እያልክብኝ ነው ያለኸው። የእውነት ደስ እያለኝ
ለዚህ ነው የጠራሽኝ? ለዚህ ነው የጠራሽኝ?
እኔ ሰው አለ ሌላ ሰው እኮ ላማርጥሽ ሲለኝ ወይ አልፈልግም ምናምን ነገር
እኮ እኔ ነው የጠራሽኝ።
እና ሌላ ለምን እንድጠራ ፈልገሃል? ምን አለና ለምን ልጥራክ? ለምን ልጥራክ ሌላ?
ምንም የሚያገናኘን ነገር እኮ የለም። ለምን ልጥራ?
እኔ ለምን ትከራከሪኛለሽ? መሄድ ከፈለግሽ በቃ ሂጂ። So ለዚህ ነገር ሲጀመር ለዚህ ነገር ጠርተሽኝ ከሆነ በጣም ነው የሚያስጠላ፣ በጣም ነው የሚደብረው።
እሄዳለሁ። አንተ ምንም የሚያስከፋ ነገር የለም። By the way እኔን ነው እያስከፋኸኝ ያለኸው።
እሺ እኔ መምረጥ አልችልም። በቃ እኔ መምረጥ አልችልም። በቃ እንዴ
ምን ደወለ? አንተ ደግሞ ረዥም ነው።
ማን ደወለ?
Hello ወይ እግዚአብሔር ይመስገን። እንዴት ነህ አባት? ምን ችግር አለው? ቀደም ከየሆነስ ልደውልልክ ነበረ። አይኑ አይደለም ትንሽ የማደርገው ነገር ስለነበረ እሱንም ሀሳቤንም እኮ አልቀየርኩም። ትንሽ ወደ ማታ ና አላልከኝም? አዎ እሱ አንዳንድ ነገር እየተዘጋጀው ነው ያለሁት። አረ ብቻዬን ሆኜ ነው። ምንድነው ድምጽ ይሰማል? አይ እኔ እንጃ መንገድ ላይ walk እያደረኩ ስለሆነ maybe ለዛ ይሆናል። አንዴ ያማል እንዴ ረፈ ይደብረዋል።
ጭራሽ መንገድ ላይ
ይደብረዋል እኮ። እሺ ዝም በል አንዴ ብቻ ትንሽ ይደብረዋል።
ጭራሽ ይደብረዋል።
በማርያም ዝም በል።
እኔ ቆይ ፍቅረኛ እንዳለሽ አናገርሽው?
የለኝም፣ አያውቅም። ውይ ይቅርታ ኔትወርክ ነው መሰለኝ። አዎ እና እንዴት ነው አንተ ጋር ፕሮግራም ምናምን ነገር የሚያስፈልግክ ነገር አለ?
ዝጊው።
Mute አድርጌዋለሁ። ስነ ስርዓት ግን ያዝ። አንተ ትልቅ ሰው እኮ ነህ። ምንድን ነው?
ያምሻል፣ ያምሻል ወይ?
መታህ?
አዎ መታሁሽ። ለምንድን ነው ፍቅረኛ የለኝም የምትይው ለምንድን ነው?
ማርያምን መታኝ? እኮ ነው ላይ mute አድርጌዋለሁ።
ንገሪው፣ ንገሪው። ፍቅረኛ አለኝ በይው።
እኔ ላይ እጅህን አነሳ።
ፍቅረኛ አለኝ በይው። ለምንድን ነው የማትይው? ለምንድን ነው የማትይው?
ልቀቀኝ፣ እያሳመምከኝ ነው። ጫፌ እንዳነከኝ ስልክ
እኮ ከኔ ጋር ሆነሽ ነው ፍቅረኛ የለኝም የምትይው?
Hello ወይ እኔ ይቅርታ ኔትወርክ ነው መሰለኝ ያለሁበት ቦታ ትንሽ ያስቸግራል። አይ ነው ምንም የምፈልገው ነገር የለም። ለምን መተህ ትወስደኛለህ? ችግር የለውም በመኪና እመጣለሁ። ነው አሁን ገና አይደለ ሰዓት? አሁን ገና እኮ ነው ሰዓት። ችግር የለውም። ትንሽ የማደርገው ነገር ስላለ አንተ
ጤነኛ አይደለሽም። ያምሻል፣ ያምሻል አይደል?
እኔ እናንተ በኋላ እናወራለን።
አይደለም ምንም የምናወራው ነገር የለም። ፍቅረኛ የለኝም አልሽ።
አሁን ዝም በል አሁን ላውራ፣ ዝም በል።
እኮ ፍቅረኛ የለኝም አልሽ።
ከዛ በኋላ ግን እናንተ
ምንድን ነው የምታወሪው? ሲጀመር እሰብረዋለሁ፣ ማርያምን እሰብረዋለሁ፣ ስልኩን ማርያምን እሰብረዋለሁ።
እሺ አልተዘጋም
እኮ ማን ነው? ማን ነው?
ጓደኛዬ ነው።
ምን አይነት ጓደኛ?
ጓደኛዬ በቃ ጓደኛዬ ነው።
ፍቅረኛ የለኝም የምትይው ጓደኛ ማን ነው?
በቃ ስላልጠየቀኝ አልነገርኩትም።
ማለት
አልጠየቀኝም። ፍቅረኛ አለሽ አላለኝም።
እሺ፣ ስለዚህ አንቺ ፍቅረኛ የለኝም
እንዴት ነው ዝም ብዬ ፍቅረኛ አለሽ ሳይለኝ ፍቅረኛ አለኝ የምለው? ለምንድን ነው የምለው ፍቅረኛ አለኝ?
ለምንድን ነው የማትይው?
ለምንድን ነው የምለው ሳይጠይቀኝ? ለምንድን ነው?
Okay፣ በእኔ አትተማመኝም ነው?
ፍቅረኛ የሰው ልጅ ምንም ማሳፈር አይደለም።
አይደለም፣ በእኔ ታፍሪያለሽ ነው?
አሁን ስልኬን ስጠኝ። ስልኬን አምጣው።
ማርያምን ሰብረዋለሁ፣ እመቤቴን ሰብረዋለሁ።
አሁን እንደ ልጅ አንስተሳሰብ፣ እንደ ሕፃን ልጅ አያድርግ። አንደኛ በጥፊ መታኸኝ፣ እጅክን አንስተህብኝ የማታውቀው ሰውዬ እጅህን አነሳብኝ።
ጠፈጥፍሻለሁ። ገና ምን አይተሽ?
ማነክና የምትጠፈጥፈኝ? እኔ ቤተሰቦቼ አልጠፈጠፉኝ።
ምን እያደረግሽ ነው? እሺ አይደለም፣ ምን እየሆንሽ ነው? እኔ ነው እዚህ
አይመለከትክም። በቃ መፍትሄ እኮ ነው።
አልሰጥሽም።
አሁን ስነ ስርዓትህን ያዝ።
እሰብረዋለሁ።
ተደና ጓደኛዬ እንዳታጣላኝ።
ማርያምን ተጣይ። ምን ማለት ነው? ምን ማለት ነው? ፍቅረኛ የለኝም ብቻዬን ነኝ። ከፍቅረኛ ነኝ ጋር ብትበይው ነኝ።
ለምንድን ነው የምለው? አልለውም።
ከማርጋ
ዘግተኸው አይደለ? አልለውም።
ደውለሽ እግዚአብሔርን ደውለሽ ከማን ጋር ነሽ ሲልሽ ለምንድን ነው
ከማን ጋር ነሽ ሲለኝ ብቻዬን፣ ምክንያቱም ብቻዬን ነው ያለሁት፣ ሰው አይታየኝም።
ስለዚህ ነው የተጠራው።
ሲጀመር አንተ ነገሩን ሲጀመር አንደኛ በቃ ብቻዬን እንደሆንኩኝ የተሰማኝ እንሂድ ስለ ምንም እንደምፈልገው እየሆንክልኝ አይደለም። ሰው ብቻዬን ነው ያለሁት።
እሺ ብቸኛ ነሽ?
ብቻዬን ነኝ አሁን ላይ።
እና ታዲያ ለምን ጥራኝ ትይኛለሽ? ለምን እንግዛ? ለምን እንሂድ እና ታዲያ እኔ ወዛደር እኮ አይደለሁም።
እቃ እንድንገዛ እኮ
እኔ የሆነ ነገር አይደለሁም አይደል?
ወዛደር ነው ማን አለ ሲጀመር። ግን ደግሞ አንተ ለኔ ትንሽ እንኳን ቢኖር ስለኔ የምታስብ ቢሆን እኔ የሆነ ቦታ እንሂድ እንደዚህ እናድርግ ስል እሺ ብለህ ከኔ ጋር መሄድ ምናምን ትችል ነበር።
ማለት እኔ አሻንጉሊት ነኝ እንዴ ዝም ብለሽ ይዘሽ የምትሄጂው?
አሻንጉሊት ነኝ አይደለም። እኔ የምገዛው ነገር ስለጠፋኝ ምን ላድርግ ስላልኩ
እኮ ይኸውልሽ፣ እሺ እሱ ይሁን እሺ፣ ያጋዛሻለሁ። ግን ከማን ጋር ነሽ ሲልሽ ለምንድን ነው ብቻዬን ነኝ
ዝም በል ዝም በል። Hello ወይ አይደለም፣ sister waiting ገብታብኝ ነው። አይ ነው ፈለገኝ ምናምን ትንሽ ነገር ነው። አረ ምንም ችግር የለም አይሳስብክ።
Hello ማርያምን ንገሪ። Hello ከኔ ጋር ትጣያለሽ። Hello
Mute አድርጌዋለሁ። አንተ የህፃን ልጅ ጨዋታ ነው የሚመስለው። የህፃን ልጅ ጨዋታ ነው የሚመስለው። አስሬ mute እያደረኩኝ
እያረግሽ ነው። የህፃን ልጅ ጨዋታ እየተጫወትሽ ነው።
ወይኔ መድኃኒዓለም ምን አይነት ሰው ነው?
የህፃን ልጅ ጨዋታ እየተጫወትሽ ነው።
በጣም እንትን እያልክኝ ነው ያለኸው።
እናት ምን ሆነሻል? በመድኃኒዓለም እኮ እኔ ፍቅረኛሽ እኮ ነኝ።
ምን ሆንኩኝ? ፍቅረኛ የለኝም ብል ምንድን ነው ችግሩ?
እኔ ፍቅረኛሽ ነኝ።
እና ፍቅረኛ ብትሆንስ?
እሺ ለሌላ ሰው ፍቅረኛ ፍቅር የለኝም።
ለምንድን ነው የምለው? ቆይ ባልለው የሆነ ችግሩ ምንድን ነው? በቃ ችግሩ ንገረኝ።
እናት ይኸውልሽ ጤነኛ ነሽ አይደል?
ወይኔ ሚኪ፣ ጤነኛ ነኝ።
እኔ ማን ነኝ? እሺ እኔ ማን ነኝ?
ማርክ ነህ። ማርክ እናትና አባትህ ያወጡልህን ስም ደግሞ ልንገርህ፣ ማርቆስ። እናትና አባትህ ያወጡልህ ማርክ ጓደኛዬ ነህ።
እኮ ያንቺ ምንድን ነኝ? ፍቅረኛሽ አይደለም?
ጓደኛዬ ነህ። ብዙ
እኮ አሁን ልጁ ጓደኛዬ ነው እንዳልሽው እንደሱ ነኝ
Best friend ነው እሱ። Best friend በጣም የምግባባው best ጓደኛዬ ነህ።
እኮ እኔ ምንሽ ነኝ?
ያው አንድ አመታችን ሊሆን ነው መሰለኝ አይደለ? ባልሳሳት አንድ አመት ሊሞላን ነው። ከእሱ ጋር ግን ቢያንስ የእድሜ
እኔ ስለሱ አልጠየኩሽም። ፍቅረኛሽ ነኝ አይደለሁም?
ማን ጓደኛዬ ነህ።
ቀልድ ከሆነ ደውለሽ ንገሪው።
ሲጀመር ልንገርህ፣ አንደኛ በጣም እያስከፋኝ እኔን እንደፈለክ መናገር ትችላለህ፣ ምንም አይመስለኝም።
እየሰማሁሽ
እሱን ግን እንድትናገረው አልፈልግም። ገባህ አይደል? እንድትናገረው አልፈልግም ያው ምክንያቱም ምንም ያጠፋው ጥፋት የለም።
ጭራሽ።
ሰው እንድትናገረው አልፈልግም።
እኔ ፍቅረኛሽ አይደለሁም። Best ጓደኛ አለሽ።
ነፃነቴን እያሳጣኸኝ ነው ያለሁት። By the way ማለት ነው family፣ እኔ ለቤተሰቦቼ በጣም ብዙ ነገር ብያቸዋለሁ። ዛሬ በቃ even እቃዎቹን የምንገዛቸውን እቃዎቹን ሁላ አሳያቸዋለሁ ምናምን ብዬ ነበር። አንተ ግን ከፕሮግራሜ ይሆናላ ከፕላኔ እያዘናጋኸኝ ነው አንተማ ምን ቤት ነህ?
እኮ እንሄዳለን፣ ልደቱ ቦታ እንሄዳለን። እንሂድ።
አንተ አትሄድም። ማንም አልጠራህም
እኮ የምገዥለት ነገር ግዢና እንሂድ።
ልንገርህ፣ በጣም ውስጥ ነው።
እኔ የማላውቀው
Even የምትገባው ራሱ እኔ መቶ እሱ pick ያደርገኛል። ለባብሼ እጠብቀዋለሁ፣ መቶ pick ያደርገኛል እንጂ ይሆናላ ዝም ብሎ ሰው ምናምን መግባት አይቻልም። ገባህ አይደለ? የመግቢያ ትኬት ያስፈልገዋል። Even ተቆጣጣሪዎች አሉ። ዝም ብሎ የሚገባበት ነገር አይደለም። እና በጣም ይቅርታ አድርግልኝ። ያው እኔ እንዳሰብኩ ልትሆንልኝ አልቻልክም። ምንም በቃ እኔ እንጃ።
ምን ራሴን በጣም እያመመኝ
እኔን ደግሞ ጨጓሬን ልልጠ ከፕላኔ ሁሉ ነገሬን ያመሰቃቀል even mood ኤን ያጠፋኸው
እኮ እኔ እስከ ዛሬ ፍቅረኛ ነሽ ብዬ እያመንኩኝ ነው።
እኔ በዚህ በጣም ነው ጭቅጭቅ ያስጠላል።
Okay ተጨቃጨቅሽ?
በቃ ይሁን የለ ባልና ሚስት ያ ግማሾቹ ይጨቃጨቃል እና እንደ ጨቅጫቃ ሰዎች መሆን አልፈለገም።
Okay ነዘነዝኩሽ።
እና እየተጨቃጨቅን ያ በጣም ነዘነዝከኝ። Even ነፃነቴን አሳጣኸኝ። Stuff እየተሰማኝ ነው። ስልክ እንኳን ማውራት አልችልም በስትክክል። አሁን ጆሮ ላይ ነው የዘጋሁት።
Okay ናና ልብስ እንምረጥ ምናምን በይው።
ምንድን ነው የሚሰማው? No ወይስ ለምንድን ነው
ከዛ በኋላ እኔም ጋር እንዳትደውይ እንዳታገኘኝ።
ምን አደረኩና?
እሱ ጋር ከሄድሽ
ምን አደረኩ? ሲጀምር ምንም እኮ ያደረኩት ነገር የለም።
የፈለግሽውን ነገር ልታደርጊ ነው አይደል? እኮ የፈለግሽውን ነገር አድርጊ። በቃ
አትሄድም አክብሮ አባቴ አባቴ ህይወቴ አባት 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 ስማኝ፣ ትጥለኛለህ። ስማኝ ስማኝ አባት በማርያም እፎይ okay ነው፣ prank ነው። ማርያምን prank ነው፣ prank ነው። ስማኝ
እኮ ማን የደወለው? የደወለው ማን የደወለው? እኮ የደወለው ማን ነው?
ኧረ ያሳያል፣ ጓደኛዬ ነው። Normally
እኮ ደውዪለት፣ ፍቅረኛ አለኝ በይው። እዛኔ prank እንደሆነ አምናለሁ። አላምንሽም። እመቤቴን አላምንሽም።
Prank ነው
እኮ ደውለሽ prank ላውራው።
ምንድን ነው የምታወራው?
ምንም ነገር ይሁን
ስማኝ
አልሰማሽም፣ አልሰማም።
ሚኪ prank ነው። አንተ prank ስታደርገኝ ፀጉሬን ቀብተህ prank ስታደርገኝ
እኔ እኮ አቆነጀውሽ እንጂ እኮ አላበላሸሁሽም።
እሱማ አቆነጀኸኝ፣ ግን ደግሞ ብድር መመለስ ነበረብኝ እንዴ። እንደዚህ አትሁንብኝ። እሺ በዛ ላይ ስማኝ፣ ቆይ አትጨቀጭቀኝ።
እኮ በቃ እሺ፣ ደውዪለት።
በጥፊ እኮ አጮልከኝ።
አዎ
በጥፊ አጮልኝ ቤተሰብ
ወይ ማርያምን ነድጄልሽ እላለሁ። እኔ ተቃጥያለሁ።
ምን አደረኩኝ? እኔ ፍቅሬ ነው።
አትሳሚኝ፣ አትሳሚኝ። አሁን ደውዪና በይ።
ፍቅረኛዬ፣ ቤተሰብ ሁላችሁም እወቁ፣ ፍቅረኛዬ ነው።
ይቺ ቆሎ ካደረች አታስቆረጥምም። ነይ ደውዪ፣ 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 ደውዪ።
ያ ቀን ሲጀመር እኮ ስለሚመስላል prank ላደርግ ስለሆነ ተባብሮኝ ነው። እኔ አሁን ስለኔና ስላንተ ማያውቃለ ሁሉም ሰው እኮ ያውቃል። Okay ነው።
በእንትን በጠራራ ፀሐይ ካድሽኝ እኮ።
Okay ነው። እፎይ ተሳካልኝ። ቤተሰብ እንግዲህ እንደምታዩት ተሳክቶልኛል። ግን ደግሞ ለጥፊ ካሳ ፈልጋለሁ። በጥፊ ያጮለኝ ካሳ ፈልጋለሁ።
የከፋኝ ሁሉ በሷ አለፈ፣ ፍቅሯ ደምቆ ከልቤ ተጻፈ። ላይለየኝ ደስታዋን እየቃኘው የእናቴን ምርቃት ደርሶ አየው። የሰጠሽኝ ሁሉ ሳይጠፉ በጋና ክረምቱ አለፉ ይሻገራል።